እንኳን ለመላእክት አለቃ ለቅዱስ ገብርኤል ዓመታዊ በዓል አደረሰን እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን የአክሱም ምድር ያፈራችው እግዚአብሔርን ከሚወዱ ደጋግ ቤተሰቦች የተገኘ ስሙ እግዚአብሔር ሰምቶኛልና የሚል ትርጓሜ ያለውን አባ ሳሙኤል ዘዋልድባን ነው።
አባ ሳሙኤል ዘዋልድባ እናትና አባታቸው ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ይላሉ። በእግዚአብሔር ፊት ደጋግ የነበሩ እንደ ኤልሳቤጥና ዘካርያስ አይነት ቤተሰቦች ከነበሩ እግዚአብሔርን ከሚያከብሩ ከሚፈሩ ደጋግ ቤተሰብ የተገኙ ናቸው ነው የሚለው። የአባታቸውን ስም እስጢፋኖስ ይለዋል። የእሳቸውን ታሪክ ስናጠና ጥንተ ታሪካቸውን፣ እናታቸው ደግሞ ዓመተ ማርያም ተብለው ይጠራሉ ይላል። ከነዚህ ቤተሰብ የተገኙ ናቸው እና ደጋግ ነበሩ። እንግዲህ እንደው ደጋግ ቤተሰቦች ልጆቻቸውም ደግ ሲሆኑ እናያለን። አንዳንድ በሆነ አጋጣሚ ካልሆነ በስተቀር አብዛኞቹ ደጋግ ሰዎች ጸሎታቸው ከእግዚአብሔር ጋር የተገናኘ ስለሆነ ለምሳሌ የጸጋ ዚአብና እግዚአብሔርን ታሪክ ስንመለከት እንደነዚህ እነሱም ደጋግ ቤተሰቦች ነበሩ እና እግዚአብሔር ምን ብላ ትጸልይ ነበር ነው የሚለው፣ እግዚአብሔርን የማያገለግል እግዚአብሔርን የማያስደስት ልጅ ከምትሰጠኝ ማኅፀኔን ዝጋው ብለው ጸልየው ነበር የሚል በገድለ ተክለ ሃይማኖት እናነባለን። እንደዚህም ደግሞ እስጢፋኖስና ዓመተ ማርያም ደጋግ ቤተሰቦች ስለነበሩ እግዚአብሔር ደግ ልጅ እንዲሰጣቸው እግዚአብሔር የለምኑት ነበር ይላል። እግዚአብሔር ደግሞ የለመኑትን የማይነሳ ቸር አምላክ ስለሆነ ልጃቸውን ሰጥቷቸዋል እና የካህናት ወገን ነበሩ ነው የሚል። እንደውም እነዚህ የካህናት ወገን ከነበሩ ቤተሰቦች የተገኙ ናቸው ነው የሚለው። በ1295 አካባቢ እንደተወለዱ ነው ታሪኩ የሚነግረን። እሱም በደንብ ያትታል። እና በዚያ በአክሱም አካባቢ እንግዲህ አክሱም እንደምታውቁት ተስዓቱ ቅዱሳንም እነዚህ ከሮም ተሰደው በሃይማኖታቸው ምክንያት ሲመጡ በዚህ አካባቢ ታሪክ የሰሩበት ቦታ ነው። የክርስትና መዲና ነው አክሱም። እሳቸውም በአክሱም አካባቢ እንደተወለዱ ታሪካቸው በስፋት ይነግረናል።
አባታችን አቡነ ሳሙኤል ዘዋልድባ እንግዲህ በጠቅላላ ዘመናቸው በ15ኛው መቶ ክፍለ ዘመን ላይ በአጼ ዳዊት ዘመነ መንግስት የኖሩ የተገኙ ቅዱስ አባት ናቸው። እንግዲህ ይህ ዘመን 13ኛው 14ኛው መቶ ክፍለ ዘመን ማለት ለቤተ ክርስቲያን ወርቃማ ጊዜ ተብሎ የሚጠራበት ጊዜ ነበረ። ምንድነው? ብዙ የገዳማውያን ሕይወት የተስፋፋበት፣ በሀገራችን በኢትዮጵያ ደግሞ ልዩ ልዩ እንቁ እንቁ ቅዱሳን የተገኙበት ዘመን ነበረ። እነ ኢየሱስ ሞዓ፣ አባታችን ጻድቁ አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ፣ አቡነ ገብረ መንፈስ ቅዱስንም ጨምሮ እነዚህ አባቶች የተገኙበት ጊዜ ላይ ነው እንግዲህ የአባታችን ዜና ገድልም የታወቀው ማለት ነው። እና ከነዚህ ቅዱሳን ጋር ራሱ ግንኙነት እንደነበራቸው በተለያዩ መጽሐፍት ላይ የተቀመጡ ነገሮች አሉ።
ሁለት ልጆች ወላጆቻቸው እንዳላቸው ነው የሚነግረን ታሪኩ። ሁለት ልጆች፣ የመጀመሪያው ገብረ ክርስቶስ፣ ገብረ ክርስቶስ ማለት የእግዚአብሔር አገልጋይ፣ ቸር አገልጋይ ማለት ነው። ሁለተኛው ግን አባ ሳሙኤል የሚባሉ ልጆች እንደወለዱ እና ከቅዱስ ያሬድ ጋራ የዘር ሐረግ የትውልድ ዘር ሐረግ እንዳላቸውም ታሪኩ ይነግረናል። ከቅዱስ ያሬድን መቼም በ505 እሱም በአክሱም አካባቢ የተወለደ የቤተክርስቲያናችን መብራት ነው እንግዲህ ቅዱስ ያሬድ ሲነሳ እና ከዚያ ከቅዱሳን ወገን እንደነበሩ ነው የሚነግረን። ከዚህ ጋር ተያይዞ እንግዲህ ለመምህር ሰጥተዋቸው ቤተሰቦቻቸው ያው ደጋግ የነበሩት ቤተሰቦች ልጅ ከወለዱ በኋላ ብጻት የሚገባሉ። ልጅ ብንወልድ ወንድ ቢሆን በዲቁና እየተላላከ ቤተክርስቲያን የሚያገለግል፣ ሴት ብትሆን ደግሞ ሐር መሶበ ወርቅ ሰፍታ የምታገለግል ልጅ ትሆናለች ብለው ነው ልጅ አላገኝ ሲሉ ስለት የሚሳሉትና የአባ ሳሙኤል ወላጆች አባ እስጢፋኖስና ዓመተ ማርያም ልጆቻቸውን ለእግዚአብሔር ሰጥተው ያሳደጉ በትምህርት ቤት ያደጉ እንደነበረና በቅንነት ያደጉ ናቸው ነው የሚለው። በቅንነትና በትጋት በቅንነት እግዚአብሔርን እያገለገሉ ያደጉ ያስተማሯቸው መምህር ስለ አባ ሳሙኤል በዚያ በአቡነ ሳሙኤል ታሪክ ላይ ስናይ በጣም የሚመሰክሩላቸው በፍቅር በትህትና ለሌሎቹ አርአያ የሚሆኑ ታላቅነት ትህትና ተናግረው እንደውም ትንቢት ተናግረውላቸዋል ይላል። ስለሳቸው ስለ አባ ሳሙኤል ትንቢት ተናግረው በ100 ዓመታቸው እንዳረፉ መምህሮቻቸው የእሳቸው መምህር ስለሳቸው ቅድስና ይናገሩላቸው ነበር እና ቤተሰቦቻቸው እንዳረፉ ደግሞ ወደ መድኃኒነ እግዚእ ወደሚባል ቦታ ሂደው ትምህርት እየቀሰሙ ሚስጥር እያደላደሉ እንደቆዩ ይነግረናል።
ምንም ጽራ በምትባል ሀገር ቤተሰቦቻቸው ይወለዱ እንጂ አባታችን ሳሙኤል ዘዋልድባ ግን የተወለዱት በአክሱም ጽዮን ሀገር ውስጥ እንደሆነ የተቀመጠ ታሪክ አለ ማለት ነው። ዘዋልድባ ተብለው ይጠራሉ። ዘዋልድባ የተባለበት ምክንያት ከውልደታቸው ጋር የተያያዘ ሳይሆን ሌላ ራሱን የቻለ ታሪክም አለው። እንደሚታወቀው ይሄ ዋልድባ ወይም በቀደመ ስሙ ዋሊ ተብሎ የሚጠራ ገዳም በ4ኛው መቶ ክፍለ ዘመን የተመሰረተ እንደሆነ የሚነገር ታሪክ አለ። ከዛ በኋላ ላይ ግን ወደ መጥፋት ደረጃ ደርሶ እንግዲህ እኚህ አባታችን አቡነ ሳሙኤል ወደዚያ ቦታ እጣፈንታቸው ሆና በዚያች ቦታ ላይ ተገኝተው ምድረ በዳ ሆኖ የነበረውን የተለያዩ ገንጭ ሲናር የበቀለበትን ቦታ የወባ መፈልፈያ የሆነውን ቦታ አጽድተው መናንያኑን አሰባስበው አደራጅተው ያንን ገዳም እንደ አዲስ የብህትውና ኑሮ እንዲጀምር ስላደረጉ ዘዋልድባ ተብለው ተጠርተዋል ማለት ነው።
ያው እንዳሁኑ በአንድ ትምህርት ብቻ የሚወሰኑ አይደሉም። የቀደም የነበሩት አባቶቻችን የጉባኤ ቤት መምህራኑም ቅኔ ከአንድ ቦታ ከተማሩ ወደ አንድ ቦታ ደግሞ ሄደው ሚስጥር ያደላድላሉ። ከዚያ በኋላ ተጠያቂነታቸውን እያሰፉ ነው የሚሄዱት። ምንም እንደሌላቸው እየተናገሩ የእውቀት ባለጸጋ ሆነው ነው። ዛሬ ያለው ጊዜ ያው ስም የነገሰበት ነው እንጂ እውቀት ከሰው ልጅ ብዙም ያለበት ጊዜ ስላልሆነ በመሄድ በዚያ ወደ መድኃኒነ እግዚእ ብቻ ሳይሆን ወደ ደብረ መንኩል ይለዋል። በዚያ አካባቢ ሂደው ታሪካቸውን ሰፋ አድርገን ስንመለከተው ብሉያትና ሐዲሳትን ተምረዋል ይላል። ብሉያትና ሐዲሳት ማለት እንግዲህ በጣም የቤተ ክርስቲያኒቱ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለው ሰፊ ትምህርት ነው። ረጅም ጊዜ የሚፈጅ ትምህርት ነው። ከአንድ መምህር ብቻ አይደለም፣ እንደውም ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ ሲማሩ እንደነበረ ታሪካቸው ያዛል። እና እንደዚሁም ጸጋው በዝቶላቸው በፈጣን ሁኔታ ትምህርት የመቀበል ልምድ ነበራቸው ነው የሚለው።
ነቢያትን መጽሐፍ እንዲሁም ደግሞ መዝሙረ ዳዊትን በሚገባ እንዲማር አድርገውት በፍጻሜውም ዲቁናን ተሹሞ የቤተ ክርስቲያንን ሕግ ሁሉ በጠቅላላ አውቆ ወደ አገልግሎት ገብቷል።
በተማሪ ቤትም ሳሉ የሻገተ እንጀራ እየተመገቡ ውሃ እየጠጡ በተጋድሎ እንደነበሩ ነው የሚነግረን። አጠቃላይ እንግዲህ ትውልዳቸውና ልደታቸው አስተዳደጋቸውን ባጭሩ ስናየው ይሄን ነው የሚመስለው።
በልጅነቱ የቤተ ክርስቲያንን መጻሕፍት እየተማረ ያደገው አባ ሳሙኤል ዘዋልድባ እግዚአብሔርን ከመታዘዙ የተነሳ ጾም፣ ጸሎትና ስግደት መገለጫው የሆኑ አምላኩን በመምሰል 40 መዓልትና 40 ሌሊት እግሮቹ እስኪያብጡ ድረስ ይሰግድ የነበረ፣ ከቅድስና የተነሳ አናብስትና አራዊት የእግሩን ትቢያ እየላሱ መጓጓዣ የሆኑለት፣ ሌሊቱን ሙሉ ውሃ ውስጥ በመግባት የዳዊትን መዝሙር እየጸለየ ራሱን በመግረፍ የክርስቶስን ስቃይ እያሰበ ጽኑ ተጋድሎን የተጋደለ የክርስቶስ ባሪያ አባ ሳሙኤል ዘዋልድባ።
አባታችን አቡነ ሳሙኤል ዘዋልድባ ወደ መንፈሳዊ አገልግሎት የገቡበት መንገድ በሁለት አይነት ሁኔታ ማንሳት እንችላለን። የመጀመሪያው በቤተሰባቸው የተነሳ ነው። አስቀድመን እንደገለጥን ቤተሰባቸው እጅግ በጣም እግዚአብሔርን በመፍራት ይኖሩ የነበሩ እናትና አባት ስለነበሩ በጥሩ ሁኔታ ስላደጉ የቤተ ክርስቲያንንም ትምህርት ጠንቅቀው ስላወቁ መጨረሻ ላይ የተለያዩ መጽሐፍትን እየመረመሩ ወደ እግዚአብሔር እየቀረቡ ወደ አገልግሎቱም እየተጠጉ በዚህ በቤተሰባቸው መልካም የሆነ አስተዳደግና በተማሩት ትምህርት መጽሐፍትን በማንበብ ቀጥታ ወደ አገልግሎት የገቡበት ሁኔታ እንዳለ ይታያል ማለት ነው። ከመልካም ዛፍ መልካም ፍሬ እንደሚገኝ በቤተሰቦቹ ጥረትና ማስተማር የተነሳ በቂ የሆነ የቤተክርስቲያን እውቀት አግኝቶ ወደ አገልግሎት ገብቷል ማለት ነው። ስለዚህ የቤተሰብ ትልቁ ድርሻ ልጆቻቸውን ማስተማር እንደሆነ የታየበት ሕይወት ነው ማለት ነው። በዚያ መንገድ ገብቷል።
መንፈሳዊ አገልግሎታቸው እንደውም እህል የጣመ በጣም የተመቸ ለሰውነት የሚመች ነገር ሳይቀምሱ ቅድም እንዳልኩት የሻገተ እንጀራ ያንን እያኮቸሩ እየተመገቡና ውሃ እየጠጡ እንደውም መጨረሻ ላይ ምንድን ነው ገድሉ የሚለው የሻገተ እየተመገቡ ውሃ ደግሞ ካልሆነ በቀር ሌላ የሚያሰክርም ነገር ሳይቀምሱ እንደኖሩ ነው የሚነግረን። አሁን ምቾት የበዛበት ጊዜ ነው። ምቾት የሚፈልግበት ጊዜ ነው እና የአባቶቻችን አንዱ የምንወስደው ነገር በተጋድሎ ሆነው ለሚቀጥለው ትውልድ ታሪክና ሃይማኖት ያስረከቡ መሆኑን የምንማርበት ነው። ብዙ ጊዜ በመጸለይ በተጋድሎ በጸሎት የበረቱ አባት እንደነበሩ ይነግረናል። እየተማሩትን ይኖሩ ማለት ነው። አሁን ትልቁ ነገር መማር ብቻ አይደለም። እውነት ለመነጋገር አሁንም የእውቀት ችግር አለ ብሎ ማመን ብዙ አይቻልም። እውቀት ያላቸው ሰዎች መምህራንም አሉ። ግን የተማርነውን እንኖረዋለን ነው የሚለው ጥያቄ ለእነ አባ ሳሙኤል ጋር ወስደን ስናነጻጽረው ሚዛን የሚደፋ አይደለም እና በጸሎት ይተጉ ነበረ።
ጠንክረው ይጸልዩ ነበረ፣ ይሰግዱም ነበረ ይላል። እንግዲህ ፈተና እንዳይታገላቸው በገዳማት በአብነት ትምህርት ቤት ቢኖሩም ያው ሰይጣን ያመት ረፍቱ ስለማይወጣ ሁልጊዜ ሰዎችን ስለሚያሰናክል በስግደት ያሸንፉት ነበረ፣ በጸሎት ያሸንፉት ነበረ። በጾምና በጸሎት ካልሆነ በስተቀር እሱን ማሸነፍ እንደውም ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ብሎ ነው የሚያስቀምጠው። የፈጠነ ጸሎተ ሰረገላህ የሆንክ ሳሙኤል ሆይ ስምክን ስለምንጠራ በአንተ ስም ስለምንማጸን እርዳን እያሉ ይጸልዩለት ነበር፣ ይማጸኑት ነበር እያለ ቅዱሳን አባቶቻችን ሁሉና ከደቀ መዛሙርቱ ጋራ በበረሃ እየተጋደሉ አናብስት እየተገዙላቸው ይላል። እንደውም አንዱን አንበሳ ለሳቸው መጓጓዣ፣ አንዱን አንበሳ ደግሞ መጽሐፋቸውን ጭነው አናብስት የሚገዙላቸው ማለት ነው። አናብስት እየተገዙላቸው በዚያ በበረሃ በተጋድሎ እንደነበሩ ሁሉ ታሪካቸው ይነግረናል።
ሁለተኛው ደግሞ በቅናተ እግዚአብሔር ነው እና ለእግዚአብሔር እጅግ በጣም ፍጹምና የተለየ ፍቅር የነበራቸው አባት ነበሩ። ከቤተሰባቸው ነው ያገኙት ያንን ፍቅር። እጅግ በጣም ብዙ መጽሐፍትን ይመረምሩና ያነቡ ስለነበር እግዚአብሔር ደግሞ በቅዱሳት መጽሐፍት ይገለጣል፣ ይታወቃል፣ ይዳሰሳል፣ ይጨበጣል። በዚህ ምክንያት ለእግዚአብሔር ልዩ ፍቅር ስለነበራቸው ይሄ ፍቅራቸው ወደ ምናኔ ሕይወትም እንዲገቡ ትልቅ አስተዋጽኦ ጥሎላቸዋል ማለት ነው። በዚህ መንገድ እንግዲህ ወደ መንፈሳዊ አገልግሎት ገብተዋል። እንደሚታወቀው እናትና አባት ሁለት ልጆች ነው የወለዱት። ከዚያ ውጭ ግን ልጅ አልነበራቸውም እና የሆነ ጊዜ ላይ ግን የተፈጠረው ነገር የአባታችን አቡነ ሳሙኤል ዘዋልድባ እናት የሆነችው ዓመተ ማርያም ይሄንን የትዳር ሕይወት እንደማትፈልግና ይሄንን ትዳር ትታ ወደ ምንኩስና ሕይወት መግባት እንደምትፈልግ ለእስጢፋኖስ ለባለቤቷ ትነግረዋለች ማለት ነው። እጅግ በጣም ብዙ ጊዜ ነዝንዛው ነበረ። እሱ ግን እሷን መፍታት ስላልፈለገ ይህንን ሐሳቧን እጅግ በጣም አድርጎ ይቃወማት ነበረ። ነገር ግን እርሷ ያንን ሕይወት እንደምትፈልግ ጽኑ አቋሟን አሳይታው ደግሞ ከዛም በኋላ በራሷ ገንዘብና በራሷ ወጪ አጭታለት ሚስት ድግሱንም ደግሳለት ቤቷን ንብረቷን ያላትን በጠቅላላ ለዛች ሴት ሰጥታ ወደ ምንኩስና ሕይወት የገባችበትም መንገድ ነበረ ማለት ነው። እና ከዚያ በኋላ ላይ እንግዲህ ለቤተሰቡ ለምንኩስና ሕይወት ፈርቀዳጅ የነበረችው ዓመተ ማርያም ነበረች። ከሷ በኋላ ነው እንግዲህ ልጇም አቡነ ሳሙኤል ዘዋልድባ የተከተላት። በስተፍጻሜው ላይ ደግሞ ራሱ እስጢፋኖስም ወደዛ ሕይወት ሊገባ ችሏል ማለት ነው።
ሕፃናት ወደ አብነት ትምህርት ቤት ነው የሚላኩት። በዚያ ምክንያት እሳቸው ለቤተሰቦቻቸው እየተላላኩ እግዚአብሔርንም እያገለገሉ እንደቆዩ ገድላቸው ይነግረናል። ስለዚህ የመጡት ከዘር ሐረጋቸው የክህነትና የአብነት ትምህርት ቤት የዘር ሐረግ ስለነበረ በዚያ መንገድ ስለመጡ ነው። ደጋግ ቤተሰቦችም ስለነበሩ ለቤተክርስቲያን ተተኪ የሚሆን ልጅ ማፍራት እንደነበረባቸውን ስለሚያስቡ በዚያ መንገድ እንደመጡ ይነግረናል። እና እንደውም እኔ በጣም በደንብ ስናየው በተማሪ ቤትም በአገልግሎትም በነበሩበት ሰዓት እሳቸውን ሰይጣን ብዙ ጊዜ ይፈትናቸው ነበር ነው የሚለው የመጡበት የተጋድሎ ሕይወት ሲነግረን። ወደ ጉባኤ ቤት ሲመጡ ሰይጣን ከዚያ ለማሰናከል አቡነ ሳሙኤልን ለማስወጣት ብዙ ጥረት አድርጎ ነበር። ግን በጸሎተኛ ስለነበሩ መግቢያ ላይ እንደተናገርኩት ይጸልዩ ይሰግዱ ስለነበረ ሰይጣን አቅም አላገኘም ይላል። እኛ ጋር እዚህ አንዱ የምንወስደው ትምህርት ያለ ይመስለኛልና በጸሎት ኃይል ድል ያደርጉት ነበር ነው የሚለው። ስለዚህ እንደውም እሳቸው በጣም የሚገርመውና አንዱ የሚለዩበት ቅድምም ስናገር እንደነበረው አናብስት መገዛታቸው ብቻ አይደለም የሚደንቀው፣ ለእመቤታችን የነበራቸው ፍቅር በጣም ልዩ ነበር ይላል። ውዳሴ ማርያምና ቅዳሴ ማርያምን እየጸለዩ ውሃው ወደ ህብስት ይቀየርላቸው ነበር ይላል። የመጡበት የቅድስና ምንጭ መሆኑን አንዱ የምናየው እሱ ነው። በነገራችን ላይ ቅድምም ስናገር ነበር፣ አሁንም የምደግመው ብዙ ጊዜ ደጋግ ሰዎች ደጋግ ልጆችን ሲያሳድጉ እናያለን። የመጡበት የዘር ሐረግ በዚያ መንገድ ነው።
መንፈሳዊ ሕይወታቸው ምን ይመስላል የሚለውን ነገር ስንመለከት ሶስት ዋና ዋና ሀሳቦችን ማንሳት እንችላለን። የመጀመሪያው ለማወቅ የሚያደርጉት ጥረት ልዩ ነበረ። እግዚአብሔርን እጅግ አድርገው ይወዱ ስለነበረ ስለሱ በጣም ብዙ ነገር ለማወቅ የተለያዩ መጽሐፍትን እጅግ በጣም ብዙ መጽሐፍትን ገድላቸው ላይ እንደተቀመጠው ያነቡ ይመራመሩ ነበረ። በዚህ ምክንያት ጥሩ የሆነ መንፈሳዊ አገልግሎት ይመሩ እንደነበረ ተቀምጧል ማለት ነው።
ቅዳሴዋን ከውዳሴዋ ጋር አስተባብረው እየጸለዩ በነበረበት ሰዓት ነው የሚለን። እንደውም ከመሬት ክንድ ከፍ ብለው እንዴት አይነት ቅድስና እንደሆነ እውነት ለመነጋገር ይታዩ ነበረ ነው የሚለው። ይታዩ ነበረ እና ከቅድስናቸው ብዛት የተነሳ ውሃው ወደ ህብስት ይቀየርላቸው። አሁን ይሄ ሃይማኖት ለሌለው ሰው ለማመን ይቸገራል። ለቅዱሳን ግን እግዚአብሔር ከዚህ የበለጠ እንደሚሰጣቸው የማቴዎስ ወንጌል ምዕራፍ 19 ላይ በግልጽ ተጽፎ እናያለን። ለእነሱ ራሱ በ12ቱ የእስራኤል እንደውም በመጨረሻ የፍርድ ሰዓት እናንተስ በ12ቱ የእስራኤል ዙፋን ተቀምጣችሁ ትፈርዳላችሁ ይላል። ይሄ ለቅዱሳን የሚሰጣቸውና እንዲህ አይነቱን ተአምር በመጽሐፍ ቅዱስ ተጽፎ የምናየውን ይቀበሉና ጊዜ የሰጣቸው ዘመን የወለዳቸው ሰዎች ውሃው ወደ ህብስት እንዴት ሊቀየር ይችላል ይላሉ። ይሄን ደግሞ ከቶ ለእግዚአብሔር የሚሳነው ነገር አለ ነው ይላል። ያው ቅዱሳን አባቶቻችን በጸሎታቸው ይሄን አድርገዋል። እና አባ ሳሙኤል የሙሴ በትር እባብ ሆና የለ መቼስ በመጽሐፍ ስንመለከት። እንደገና ደግሞ እኮ የቢታንያ ድንጋይ ደግሞ አላመሰግንም ሲሉ ሕፃናት ሲከለከሉ የትክልወሙ ለሕፃናት ሕፃናት አትከልክሏቸው ሲል በሰው አንደበት እንዲናገሩ አድርገዋል። ይሄም ታምር ነው በነገራችን ላይ ይሄም ታምር ነው። ስለዚህ ውሃው ወደ ህብስት ይቀየርላቸው ነበር እና አባታችን ምግብ ሳያስፈልጋቸው ውዳሴዋን ከቅዳሴዋ ጋር ሲጸልዩ እንደውም ነጭ ህብስት ይላል ከሰማይ ሲወርድ ይታይ ነበር። ነጭ ህብስት ይሄ እግዚአብሔር ስጦታ ነው።
ሁለተኛው ደግሞ ሐዋርያ አገልግሎት ነበራቸው። በመረመሩት፣ ባወቁት፣ ባገኙት እውቀት ይህንን ተጠቅመው የተለያዩ ቦታዎች ላይ እየረገጡ የኢትዮጵያን ሕዝብ ሲያስተምሩ እንደነበረ፣ አናብስትን በመጠቀም ከቦታ ወደ ቦታ እየተመላለሱ ቃለ እግዚአብሔርን እንደሚያስተምሩ የተቀመጠ ነገር አለ ማለት ነው። በማስተማራቸው ደግሞ እጅግ በጣም ብዙ ደቀ መዛሙርትን አትርፏል። እንዲሁም በዋልድባ ገዳም እስከ ዛሬ ድረስ ደቂቀ ሳሙኤል ተብለው የሚጠሩ እጅግ በጣም ብዙ መናንያን አሉና ሐዋርያ አገልግሎታቸው አንዱ መንፈሳዊ አገልግሎታቸው ነበረ ማለት ነው።
አራዊት ሲገዙለት አሁን ለአቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር በግራና በቀኝ ይታዘዛቸው ነበር አይደል? የእሳቸውን የእግራቸውን ትቢያ እየላሰ ያድር ነበር ይላል። ያንን እየተመገበ ይኖር ነበር። ገድለ አቡነ ገብረ መንፈስ ቅዱስ እሱን ይናገራል። ለአቡነ ሳሙኤልም ደግሞ አናብስት ሁለት አናብስት ታዘውላቸው በአንዱ ላይ መጽሐፋቸውን ይጭናሉ፣ በአንዱ ላይ ደግሞ እሳቸው ይጓጓዙበታል። ወንጌል እንዲህ እያሉ በነገራችን ላይ አቡነ ሳሙኤል አንዱ ትልቁ ተጋድሏቸውና የማይረሳው በኋላም ልናነሳው እንችላለን፣ ወንጌልን ተዘዋዝረው በማስተማር በአርአያነት የሚጠቀሱ አባት ናቸው። ወንጌልን ተዘዋውረው በመላው ዓለም እንደውም ምንድን ነው የሚለው እግዚአብሔርንም በሚያምኑትም በማያምኑትም በሕዝቡም በአሕዛቡም ዘንድ እኛ የምንሰብከው እውነት ለመነጋገር ያመነውን ሕዝብ ነው አይደል እንዴ? ባመነው ሕዝብ ነው እንጂ በሃይማኖት እኛን ከማይመስሉት ጋር ሂደን አስተምረን ወደ ኦርቶዶክስ የማምጣት አቅማችን በጣም ደካማ ነው። ይሄ ደግሞ አንዱ የመንፈሳዊነት ጉድለት መታየት ነው። የመንፈሳዊ ጉድለት ሰው መንፈሳዊነት ሲኖረው ሌላውን አስተምሮ ምን እናደርግ ምን ተነግበር ሊሉ ይችላሉ። እና አቡነ ሳሙኤል አንዱ በገድላቸው ላይ ይሄ ነው የሚታዘዙት አናብስት የሚታዘዙላቸው ደግ አባት ነው የሚለው። እንደውም ገድላ እንትናቸው አናብስት የሚታዘዙላቸው ደግ አባት ናቸው እና ደግነታቸው ደግሞ በስራ የተተገበረ ነው።
ሶስተኛው በገቡበት በተቀመጡበት ገዳም ሁሉ የገዳሙን ስርዓት በመፈጸም ረድእነትን እጅግ በጣም አድርገው ሲወጡና ሲያሳዩ የነበሩ አባት ናቸው። ለትንሹም ለትልቁም ይታዘዙ ነበር። የተሰጣቸውን ትእዛዝ ፈጽመው ሌላውን የማገዝ ሁኔታ ውስጥም የሚገቡበት ጊዜም ነበረ ማለት። ስለዚህ የገዳም ስርዓትን በመፈጸም መንፈሳዊ አገልግሎታቸውን ገልጠው አሳይተዋል ማለት ነው።
አባ ሳሙኤል ለመቀደስ ራቱ ወደ ቤተ መቅደስ ሲገቡ የሚቀድሱበት ጽዋና ህብስቱ ከሰማይ ይወርድላቸው ነበር ይላል። እኔ ይህንን አሁን ስናነብ በእውነት እንዴት አይነት ቅድስና ነበራቸው። አሁን የምንቀድሰው ቅዳሴ መቼም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት የምስጋና በሯ ሳይዘጋ ቅዳሴው ይቀደሳል፣ ኪዳን ይደረሳል፣ ሰዓታት ይቆማል፣ ወንጌል ይሰበካል። ግን ምሕረት የለም አይደል እንዴ? ሁሌ ጦርነት፣ ሁሌ ችግር ነውና ለምንድን ነው እሱ ጥያቄ ይመጣል እኮ። የቅዱሳን አባቶቻችን ሕይወት ስንመለከት በእኛ ዘመን ለምንድን ነው ምን ስለጎደለን ነው? እንግዲህ ቅዱሳን አባቶቻችን ህብስት ከወረደላቸው ያንን በቅድስና ከኖሩት እኛ ጋር ምንድን ነው ችግሩ የሚለውን የመንፈሳዊነት መጉደል የምለው እኔ እዚህ ላይ ነው።
ተጋድሏቸው ጠዋት ጠዋት እየተነሱ ቤተክርስቲያን የመገስገስ ልማድ ነበራቸው። ሳያቋርጡ ቤተክርስቲያን ይሄዳሉ። ቤተክርስቲያን ሄደው ደግሞ ይጸልዩ ነበር እና ሲጸልዩ ገና በልጅነት እድሜያቸው ምን አይነት ጸሎት ነበረ ሲያደርጉ የነበረው? እንባን የያዘ ጸሎትን ያከናውኑ ነበረ። እያለቀሱ ነበረ ይጸልዩ የነበረው ማለት ነው። እና በአቅራቢያቸው በሚገኘው ይሄ ማየሹም ተብሎ የሚጠራ ባህር አለና እዛ ውስጥ ገብተው ባህር ውስጥ ሆነው ይጸልዩ ነበረ ማለት ነው። ከዚያ ወጥተው ደግሞ ወደ ቤተ ክርስቲያንም ገብተው ይሄን ጸሎታቸውን ከእንባ ጋር ወደ እግዚአብሔር ያደርሱ ነበረ። ይህንን የተመለከቱ ካህናት ይሄ ሕፃን ገና በሕፃንነት ዕድሜው እንዲህ እያለቀሰ የሚጸልየው ምን አይነት ኃጢአት ኖሮበት ነው? ወይስ የእኛ ኃጢአት በራእይ ተመልክቶ ይሆንን? እያሉ ያደንቁና ይገረሙ ነበረ። ስለዚህ ከራሱም አልፎ ሌሎች ራሳቸውን እንዲመለከቱ መንገድ የሚከፍት አይነት ተጋድሎን ሲፈጽሙ የነበሩ አባት ናቸው
አስተዳደጋቸውን ቅድም አንቺም ካነሳሽው አንጻር በጣም የሚያስተምርና በእውነት በዚህ ዘመን ያለነው ብንማርባቸው አቡነ ሳሙኤል እንዴት ነው እድገታቸው ካልን ውሃ እየቀዱ እየተላላኩ አይገርም። ውሃ ይቀዱ ነበረ፣ እንጨት ይሰብሩ ነበረ። በዚህ በገድላቸው ለገዳማውያኑ ማለት ነው ይታዘዟቸው ነበር። አሁን እኛ ለወላጆቻችን ለአባቶቻችን ለመንፈሳዊያን እንታዘዛለን ወይ? እንደውም በዚህ በከተማው አካባቢማ አሁን የሚያሳዝን ነው። በመኪና ውስጥ ሁሉ አርአያ ክህነት ያላቸው የጠመጠሙ ካባ የለበሱ እንኳን መኪና ውስጥ ቢቆሙ ዞር ብሎ አያይም። ግን አቡነ ሳሙኤል አንዱ መማር ካለብን ለገዳማውያኑ እየተላላኩ ውሃ ይቀዱ ነበር፣ ይታዘዟቸው ነበር፣ እንጨት ይሰብሩ ነበር
ማለት ነው። ከዛ በኋላ እንግዲህ ቤተሰቦቹ እንደሚታወቀው ሚስት እንዲያገባ ጠይቀውት ነበረ። ይህንን ነገር ግን ጭራሽ አልፈጽምም በማለት በመቃወም እርሱ የክርስቶስ ሙሽራ መሆን እንደሚፈልግ አስረግጦ ነግሯቸው ከዚያ ወጥቶ በንኮል በምትባል ገዳም አባ ድሃኒ ባሉበት ገዳም ወደዚያ ሄዶ ምንኩስናን ጀምሯል ማለት ነው። ከዛ በኋላ እንግዲህ የሚያስደንቅ ገድል በስጋው ላይ አምጥቶ ሲፈጽም ነበረ ማለት ነው። በዚያ ገዳም ሲቆይ የሚደንቀው ነገር ይመገበው የነበረውን ምግብ በገድሉ ላይ እንደተቀመጠው በመጀመሪያ ከጉድፍ ከተጣለ ውዳቂ ላይ ገለባን ይሰበስባል። ገለባን ይሰበስብና ያንን ገለባ በውሃ ውስጥ ይዘፈዝፏል። ዘፍዝፎ ካወጣው በኋላ እላዩን የስንዴ ሊጥ አብቁቶ ይጠቀልለውና በዚያ እሳት ውስጥ ያስቀምጠው ነበር። ከበሰለ በኋላ ሰው ሳያየው ከላይ ያለውን የስንዴውን ቂጣ ወይም እንጀራ አውጥቶ ያስወግደውና ለሕፃናት መዘምራን እንዲሁም ደግሞ ለውሾች ያንን የስንዴ ቂጣ እንጀራ ይሰጣቸውና በውስጡ ያለውን ያንን ገለባውን ግን ከሰው ተሰውሮ ይመገብ እንደነበረ ራሱን እንዲህ ባለ ሁኔታ ስጋውን ይጎስም እንደነበረ የተቀመጠ ነገር ነበር። ቀን ቀን ለገዳሙ እጅግ በጣም ጉልበቱን ሳይሰስት ጊዜውን ሳይሰስት እየሰጠ ይታዘዛቸው ያገለግላቸው ነበር። ሌሊት ደግሞ ያለ እረፍት ከእንባ ጋር ጸሎትን ያደርስ ነበረ ማለት ነው። ልክ እንደ ቅዱስ ጳውሎስ። ቅዱስ ጳውሎስም ቀን ቀን ያስተምራል፣ ይሰራል። ሌሊት ሌሊት ደግሞ ቀን ላስተማራቸው ሰዎች በሌሊት ምን ያደርግላቸው ነበር? ይጸልይላቸው ነበር። ለራሱም ይጸልይ ነበረ ማለት ነው። የሐዋርያትን አሰረ ፍኖት ይከተል የነበረ ቅዱስ አባት ነው ማለት ነው።
በተለይ በዚህ በሰሜን ጎንደር አካባቢ ባለው አቡነ ሳሙኤል ዘዋልድባ ገዳም የሚባልም አሁንም አለ። ብዙ መነኮሳት ያሉበት፣ ብዙዎቹ ጳጳሳት አበው መነኮሳት የሚወጡበት፣ እሳቸው ብዙ ደቀ መዛሙርትን ያፈሩበት ነው። የትግራይን አብዛኛው ገዳማት በእሳቸው ትምህርት ወንጌል፣ ዞሮ ዞሮ ግን በኢትዮጵያ በአራቱም አቅጣጫ እንደው በስፋት የወንጌል አገልግሎት የሰጡበት ነው እንጂ አቡነ ሳሙኤል የተንቀሳቀሱ ያልሰበኩበት ቦታ የለም። ብዙ ቦታ ላይ ተንቀሳቅሰው እንደሰበኩ ይነግረናል። ግን በስፋት ደግሞ ወንጌል የሰጡበት ቦታ በዚህ በትግራይ ክልል አካባቢ ያሉ የትግራይ ገዳማትን አብዛኞቹን የምናያቸው እንግዲህ ያ የትግራይ ገዳማትን ስናይ ተስዓቱ ቅዱሳንም እነዚህ ከሮም ተሰደው የመጡት በሃይማኖታቸው ምክንያት ሁለት ባህሪ የሚሉ ክፉ ሰዎች አሳደዋቸው የእንግዳ ተቀባይ መሆኗን ኢትዮጵያን ስለሚያውቁ ወደ ኢትዮጵያ መጥተው ብዙ ገዳማውያን በትግራይ አካባቢ፣ በሰሜን ጎንደር አካባቢ ጠረፉ አካባቢ ላይ የምናያቸው አሉ። በዚያ አቡነ ሳሙኤል እያስተማሩ ቅድስናቸውና በረከታቸው እየተረፋቸው ብዙ ገዳማት ተገድመዋል። በነገራችን ላይ በወሎም አካባቢ፣ በጎንደር አካባቢ፣ በዚህ በጉራጌ አካባቢ ሁሉ ተንቀሳቅሰው እንዳስተማሩና ገዳማትን እያስፋፉ ደቀ መዛሙርትን እያፈሩ እንደነበረ ይናገራል። ግን በጣም ሰፊ አገልግሎት የሰጡት አቡነ ሳሙኤል ዘዋልድባ ተብሎ በስማቸው በሚጠራው ገዳም አሁንም ድረስ የቅድስናቸው በረከት አምነው አባቶቻችን የሚማጸኗቸው እንደውም የቅዳሴ ማስመስከሪያ ጉባኤ ቤትም በአርአያነት የሚጠቀሰው በምሳሌነት የሚጠቀሰው ያለበት እንደውም እኛ የማናያቸው እዚያ የሄዱት ቅዱሳን አባቶቻችን ሲነግሩን እንደው በቅድስናቸው ከምግብ ጋር የማይገናኙ ቋርፍ እየተመገቡ የሚኖሩበት አባቶች ያሉበት ትልቅ ገዳም፣ ትልቅ ገዳም ተስፋ የምንጥልበት ገዳም ያ የእሳቸው ያስተማሩበትና ወንጌል የሰጡበት ነው። እንግዲህ እኛ በሀገር ውስጥ ያለውን አገልግሎት ነው እንጂ በመጽሐፍ ተጽፎ በገድላቸው የምናየው ነው እንጂ እኛ የማናውቃቸው ደግሞ ቅዱሳን ከበቁ በኋላ በአክናፈ እሳት ከአንዱ ቦታ ወደ አንድ ቦታ ሄደው ስለሚያስተምሩ ልንከልላቸው አንችልም። ቅድስና ሲበዛላቸው እነሱ ዓለም አቀፍ ነው። እንደዚህ በሆነ ቦታ ከልለን ግን ባየናቸውና በተጻፈልን መነሻ በማድረግ በዚህ በዚህ ቦታ እንዲሰጥተዋል እንላለን እንጂ ቅዱሳን የሚከልላቸውም ስለሌለ ብቃት ደረጃ ሲደርሱ ከአንድ ቦታ ወደ አንድ ቦታ ለምሳሌ ከደብረ ሊባኖስ ተነስተው ቅዱሳን አባቶቻችን በአክናፈ እሳት ኢየሩሳሌም ደርሰው ይመጡ ነበር። አውሮፕላን አልነበረም። ምንም አውሮፕላን በሌለበት ያ የቅድስና ውጤት ነው። እንደዚያ ሁሉ አቡነ ሳሙኤልም እየተንቀሳቀሱ በተለይ ብዙ ገዳማትን ባርከዋል፣ አገልግሎት ሰጥተዋል ይላል ገድላቸው። እነዚህን ይናገራል።
እንግዲህ አስቀድሞ ከቤተሰቦቹ የትዳር ጥያቄ ሲቀርብለት አሻፈረኝ አልፈልግም ብሎ ተነስቶ ሄዶ ነበረ። አባቱን ለምኖት ነበረ። ይሄንን ሐሳብ ለምን ታመጣለህ? በዚህች ዓለም መቆየት ለአንተ ምን የሚጠቅም ነገር አለ? እያለ ቢለውም ቢያናግረውም ነገር ግን አባቱ በእርሱ ስሙ እንዲጠራለት ፈቃዱ ነበርና አልፈልግም አልቀበልህም ብሎት መጨረሻ ላይ ግን ጥሎ ቤቱን ወጥቶ ነበር ከአንድ ሽማግሌ ጋር ወደዛ በንኮል ወደ ተባለች ገዳም ማለት ነውና በአባቱ አዝኖ ነበረ። በአባቱ አልቅሶ ነበር የወጣው። ይህንን ሕይወት ከጀመረ በኋላ ግን እግዚአብሔር አምላክ የአባቱን ሐዘን እንዲሁም ደግሞ እሱ ያለቀሰውን ለቅሶ በማሰብ ገዳሙ ድረስ ያለበት ቦታ ድረስ አባቱን አምጥቶለት ነበርና በዚያም እጅግ በጣም ደስ ተሰኝቶ የመጣበትን ምክንያት አባቱ ለመመንኮስ ነበረ። እሱ የተከተለውን መንገድ ለመከተል ፈቃዱ ሆኖ እንደተገኘ ነግሮት እጅግ በጣም ደስ ብሎት ወደዛ ገዳም አስገብቶት እንግዲህ ከገዳሙ አበምኔት ምንኩስናን ተቀብሎ ከአባቱ ጋር ልዩ የሆነች የ2 ዓመት ገድል አብረው ሲጋደሉ አሳልፈዋል። ይበሉት የነበረው ምግብ በዛን ሰዓት ጎመን ቀጥፈው ያንን ጎመን ግን እንዲሻግትና ትል እንዲያፈራ አድርገው ይህንን ነበረ ነፍሳችንን ስጋችንን መጎሰም አለብን እያሉ ያንን ነበር ሲበሉ የነበሩት ማለት ነው። እንግዲህ በዚህ ሕይወትና ተጋድሎ በመሄድ ላይ ሳሉ ግን የነበሩበት ገዳም ለከተማ እጅግ በጣም ቅርብ ነበረችና የአባቱ ቤተሰቦች እየመጡ ያስቸግሯቸው ነበረ። ታዲያ ምንኩስና ደግሞ በከተማ ሆኖ የሚጋደሉት ገድል ስላልሆነ ከዚህ ቦታ ርቀን መሄድ ይጠበቅብናል ብለው ተነጋግረው ወይና ወደምትባል ገዳም ሄደው በዚያ ከገዳማውያኑ ጋር በጾም በጸሎት ተወስነው ይኖሩ እንደነበረ ገድላቸው ይነግረናል ማለት ነው።
መንፈሳዊ ሕይወቱና ተጋድሎው አርያ የሆነ ነቅ በሌለበት ሕይወቱ ፈጣሪውን ያስደሰተ ከ24ቱ ካህናተ ሰማይ ጋር ለ12 ዓመት የክርስቶስን መንበር እንዲያጥን የተመረጠ ለቅዳሴ በገባ ጊዜ ህብስትና ወይን ከሰማይ ይወርድለት የነበረ የድንግል ማርያምን ውዳሴ በሚያደርስ ጊዜ ከምድር ወደ ሰማይ ከፍ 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 ይል ከነበረው አባታችን ከአቡነ ሳሙኤል ዘዋልድባ መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
እረፍታቸውን ታኅሳስ 12 ነው የሚለው መጽሐፋቸው። ታኅሳስ 12 በ1395 አረፉ ነው የሚል። እድሜያቸውም 100 ዓመት ነበር ይላል። ብዙ ጊዜ አገልግለዋል። በእውነት ብዙ አገልግለዋል። ባላቸው እድሜም ደግሞ እድሜያቸውን ሳይቀልዱበት ለአገልግሎት ተዘጋጅተው ነው። አሁን እድሜ ኑር ነው የምንለው ስናገለግል ነው አይደል? በክርስትና አንድ ሰው ኑር ያለው ብሎ የሚያስበው በመጽሐፍ አሁን የተገደበው 70 ወይም 80 ነው የሰው ልጅ እድሜ። በመጽሐፋችን 969 ዓመት እነ ማቱሳላ ተቀምጠዋል። ግን ስራ የተሰራበት እድሜ ምን ያህል ነው ብለን ስናስበው እሳቸው ባሉበት ሰዓት እየጸለዩ እየተማሩ አገልግሎት እየሰጡ ነው። ቅዱሳን ደቀ መዛሙርትን ገዳማውያንን እያስተማሩ እየተኩ ነው እየተኩ። አሁን ሰው ተምሮ ብሉያት ሐዲሳት ተምሮ ሌሎችንም ትምህርቶች ተምሮ በዚያ ካላተረፈበት ትርጉም የለውም በነገራችን ላይ። እና የኖሩበት እድሜ 100 ዓመት ነው ስንል ዝም ብሎ በቀልድ ያለፈ አይደለም ነው። እንደውም ከቀኑንም ያስቀምጣል። ከቀኑ 9 ሰዓት ሲሆን በዕለተ ማክሰኞ እንዳረፉ ነው ገድላቸው የሚነግረን። ታኅሳስ 12 እንግዲህ ማለት ቀጣይ ባሉ በልዩ ሁኔታ የምናከብረው ነው። ቤተክርስቲያን ታከብራቸዋለች። በዚያ መንገድ እንዳረፉ ይናገራል። ግን ከዚህ ጋር አብረን አያይዘን የምናነሳው ነገርና መጽሐፍን በዝርዝር የሚያስቀምጥላቸው ምንድን ነው? ወንጌልን ለማስፋፋት ከአንዱ ቦታ ወደ አንዱ ቦታ ሲዘዋወሩ ያስተናግዱት የነበረው መከራ በጣም ሰፊ ነበር ይላል። እንግዲህ አሁን ተጋድሎ ወንጌል የሚሰብክ ሰው አልጋ ባልጋ እንዳልሆነ እዚህ መረዳት እንችላለን። ከምን ይደርስባቸው ነበረ ብለን ስናስብ የጥንቆላ ስራ፣ የሚያጭበረብሩ ሰዎችን የሚያታልሉ ሰዎች በእጅጉ ይፈትኗቸው ነበር ይላል። ወንጌል የሚያስተምር ከባለስልጣናትም ፈተና ይመጣባቸው ነበረ። በዚህ በዚህ መንገድ ተዟዙረው ወንጌልን አስተምረዋል ይላል።
አባታችን በእረፍታቸው ጊዜ ደቀ መዛሙርቶቻቸውን ሰብስበው የመከሯቸው ምክር ነበረ። ይህ የአባታችን የአቡነ ሳሙኤል ዘዋልድባ አስተምህሮ ምን እንደሚመስል በሚገባ የገለጠ ምክር ሰጥተው ነበር እና ለልጆቻቸው ምንድን ነበር ያሏቸው? ከቂምና ከተንኮል የጸዳ ሕይወት እንዲኖራቸው፣ ከቁጣም እንዲጠበቁ፣ የእግዚአብሔር መስዋዕት ደግሞ የዋህ የሆነ መንፈስ ስለሆነ ያንን ነገር ደግሞ በየዋህትና በፍቅር ከሰዎች ጋር በመኖር ሊገልጡት እንደሚገባ፣ በስተፍጻሜ ደግሞ ሃይማኖታቸውን ጠብቀው ስለ ሃይማኖታቸው ልዩ የሆነ ተጋድሎን መጋደል እንዳለባቸው ምክር ሰጥተዋቸው አርፈዋል ማለት ነው።
ቃል ኪዳናቸውን በተመለከተ መጽሐፈ ገድላቸው እንዲህ ነው የሚለው፣ ለመታሰቢያን ያደረገ በጸሎትህ በአማላጅነትህ ያመነ አንተ ከገባህበት አገባዋለሁ፣ ርስት መንግስተ ሰማያትን አወርሰዋለሁ ብሎ አስቀምጧል። እንግዲህ ይህ ለቅዱሳን የተገባው ቃል ኪዳን በዝክራቸው በዚያ በማቴዎስ 10:42 ተቀምጦ የለ በነቢዩ ወይም በጻድቁ ስም ቀዝቃዛው የሰጠ የጻድቁን ዋጋ ያገኛል የሚል አምላካዊ ቃል ነው ይሄ። ስለዚህ አምላካችን እሳቸው በሚያርፉበት ጊዜ ታኅሳስ 12 ቀን በ1395 አካባቢ በዕለተ ማክሰኞ 9 ሰዓት እንዳረፉ ይነግረናል። በዚህ የተገባላቸው ቃል ኪዳን በስማቸው ለሚዘክር፣ በስማቸው ለሚጸልይ፣ ገድላቸውን ለሚያነብ፣ ለሚያጽፍ፣ ገዳማቸው ላይ ሄዶ ለሚያስቀድስ፣ ለሚቀድስ ሁሉ በእሳቸው ስም ለሚደረገው ነገር ሁሉ ርስት መንግስተ ሰማያትን ከገባሁበት አስገባሃለሁ ተብሎ ቃል ኪዳን ተገብቶላቸዋል ብሎ ነው የሚያስቀምጠው። ርስተ መንግስተ ሰማያትን አወርሳለሁ ተብለዋል። እና በነገራችን ላይ መስከረም 6ም በዓላቸው ይከበራል። ፍልሰት አጽማቸው ተብሎ እዚያ መጽሐፋቸው ያስቀምጣል። ከአብረንታንት ወደ የት ነው የሚለው? ወደ ደብረ አባይ የፈለሰበት ብሎ እንግዲህ ቅዱሳን ገድለ ሐዋርያትንም ስንመለከት የሐዋርያትን ተጋድሎ ለወንጌል አገልግሎት ሁለት ሁለት እያደረገ ክርስቶስ ላካቸው ይላል አይደል? እና ዕብራውያን 11 ቁጥር 38 ጀምሮ እንደምናነበው በመጋዝ ተሰነጠቁ፣ መዘባበቻ ሆኑ፣ በገደል ተወረወሩ ይላልና በወቅቱ የት እንደተወረወሩ ሳይታወቅ ተለቅሞ ተሰብስቦ አጽማቸው የተቀበሩ ሐዋርያት እንዳሉ ይታወቃል። አባ ሳሙኤል ዘዋልድባም ከአብረንታንት መስከረም 6 ቀን ፍልሰት አጽማቸው ሆኖ ወደ ደብረ አባይ፣ ደብረ አባይ የሚል ቅዳሴ ያለው እንግዲህ ምንጩ እዚህ ጋር የተያያዘ ነው። ወደዚያ እንደተደረገ ይሄም ሊታሰብ ይገባዋል። ባላቸውን ስናስብ ይሄንን ወር በገባ በ12 በ12 ይታሰባል። የእሳቸው መታሰቢያ፣ የእረፍታቸው መታሰቢያ ወር በገባ በ12 በ12። እንግዲህ በ12 በ12 የምናስበው ብዙዎቻችን የኃያሉ መልአክ የቅዱስ ሚካኤልን ያው ዓመታዊ በየወሩ የምናስበው ነው። በተለይ ደግሞ ህዳር 12 እና ሰኔ 12 ዓመታዊ በዓሉ ነው። ግን አቡነ ሳሙኤል በዚህ ሰዓት አብረው ይታሰባሉ ማለት ነው። በዚያ በጣም በስፋት የሚታወቁት አባ ሳሙኤል ዘዋልድባ ገዳም የነበሩ አባቶቻችን፣ ቅዳሴ ደግሞ ደብረ አባይ ሄደው የተማሩት በልዩ ሁኔታ ታሪኩን ያውቁታል። አንዳንዱ ገድላቸውን ካላነበበ በደንብ ላያውቃቸው እንደሚችል ነው የሚነግረን። እረፍታቸውን ይሄን የሚመስለው ግን ባረፉበት ቀን እንዲህ አይነት ዝማሬ ይሰማ ነበር ይላል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ አዎ የጻድቅ እረፍቱ በእግዚአብሔር ዘንድ የከበረ ነው የሚል የመላእክት ምስጋና ይሰማ ነበር ይላል። የሚገርም ነው ይሄ። ቅዱሳን ሲያርፉ እንዲህ አይነት ድምፅ ይሰማ ነበረ። ደግሞም ይገባቸዋል። ምክንያቱም ተጋድሏቸውና ሕይወት ታሪካቸውን ስናስብ ለቅዱሳን እግዚአብሔር የሚሰጠው ስጦታ ሊነገር አይችልም። በነገራችን ላይ ለቅዱሳን አይደለም እግዚአብሔር ለእኛ የሰጠውን ስጦታ ራሱ ልንቆጥረው አንችልም። ያው መቼም ስጋዊ ስለሆነ ብዙም የሚደረግልንን ነገር ስለማንቆጥረው ነው እንጂ እንደውም አንድ መጽሐፍ ምን ይላል? እግዚአብሔር እንዲህ ብላችሁ ለምኑት ይላል። እግዚአብሔር ስላደረክልኝም ስላላደረክልኝም ነገር አመሰግናለሁ በሉት። ያላደረገልህ ነገር ለአንተ የማይጠቅም ስለሆነ ነው ይላል። እና ለቅዱሳኑ እግዚአብሔር ለምነውት የሚከለክላቸው ነገር የለም። እና እንዲህ እያሉ እያመሰገኑ በዝማሬ በእልልታ ለዘላለማዊ እረፍት ቦታ ሰጣቸው ነው የሚለው። ይሄ ሰኔ 12 ያለው ስንክሳሩም በደንብ ይነግረናል።
ከአባታችን እጅግ በጣም ብዙ ነገር እንማራለን። የትህርምት ሰው ናቸው። እጅግ በጣም ትክክለኛ የሆነ የመነኮስን ተግባር ፈጽመው በድል በአክሊል ተቀዳጅተው ወደ እግዚአብሔር ደስታ የገቡ አባት ናቸው ማለት ነው። በዕብራውያን ምዕራፍ 13 ቁጥር 7 ላይ በተቀመጠው ኃይለ ቃል መሰረት የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቧቸው፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው የሚለውን ሐዋርያዊ ኃይለ ቃል መሰረት በማድረግ ከእግዚአብሔር ጋር ለመኖር የሚደረግ ልዩ የሆነ ቁርጠኝነት በሕይወታችን ውስጥ ሊኖር እንደሚገባ አሳይተውናል። እህል፣ መጠጥ፣ ኑሮ፣ ጨለማ፣ ቀን አልገታቸውም። የእግዚአብሔርን ፍቅር በውስጣቸው ላይ ለመትከል አገልግሎትን ለመስጠት ማለት ነው።
ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይድረሰን። ዶክተር ፓትርያርካችን አንዴ የኢትዮጵያ ቤተክርስቲያን አንደበተ ርቱዕ የሆኑ ሰባኪያን አላጣችም አሉ። በሕይወቱ አርአያና ምሳሌ ሆኖ የሚያስተምር ሰው ግን ማግኘት አልቻለችም። ይሄ በጣም ለእኛ ለሁላችንም መመሪያ የሚሆን ነው ብዬ አስባለሁ። ከዚህ አንጻር ከአባታችን ከአባ ሳሙኤል ዘዋልድባ ምን እንማር? በጣም መሰረታዊ ጥያቄ ነው በእውነቱ። የመጀመሪያው ለመመንኮስ በቂ ትምህርት እንደሚያስፈልግ። አሁን ዝም ብሎ መቼም ምንኩስና ትልቅ እድል ነው፣ ትልቅ ሀብትም ነው በእውነት። በተለይ ኢትዮጵያውያንም እና ግብፃውያን ሌሎቹም እንዲሁ አክብረ ነው ብዙ ጊዜ ተጠቅመንበታል። እንደ መላእክት ነው በእውነት እንደ ቅድስናቸው። አሁን ግን በደንብ ሳንረዳው ሳይገባን ምንኩስናውን የምናሰድብና እንቅፋት የሚሆነው በጣም ብዙ ነው። በየገዳማቱ ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊት ታግሰው የሚኖሩት አባቶቻችን ትውልዱ እንዲጠላቸው የሚያደርግ ነገር እየታየ ነው ያለው እና እሳቸው ምንድነው ያደረጉት? ትምህርት ቤት ብሉያትና ሐዲሳትን ጠንቅቀው ተማሩ። ይሄ አንዱ ጉዳይ ከእሳቸው ምን ወስደው ለትምህርት ብፁዕ አቡነ ጎርጎርዮስም ይናገራሉ። ለትምህርት ጊዜ አትስጡ፣ የምንኖረው ገማሾች ጥያቄ በሚያቀርቡበት ሰዓት ነው። ሁልጊዜ አልጫ አትሁኑ፣ አንዳንድ ጊዜ ሚጥሚጣ ሆኑ አሉ። አዎ አልጫ ከሆናችሁ የዝንብ የቆሻሻ ማረፊያ ትሆናላችሁ። እና ከአቡነ ሳሙኤል ዘዋልድባ አንዱ የምንማረው ነገር ምንድን ነው? ለትምህርት የሰጡት ጊዜ፣ ለትምህርት ልዩ ጊዜ ሰጠው፣ ልዩ ትኩረት ሰጠው። ከአንድ ጉባኤ ቤት ወደ አንድ ጉባኤ ቤት ሐዲሳት ተምሬያለሁ ሳይሉ ብሉያት ተምረው፣ ከዚያስ ሁለተኛው ደግሞ የምንማረው ታዛዥነት ነው። እየታዘዙ ለገዳማውያን ውሃ እየቀዱ እንጨት እየሰበሩ አይደል ገድላቸው እሱን። አሁን የጠፋውም ችግሩ እሱ አይደል? የታዛዥነት እኮ ነው። አሁን በየቤቱ መከራ የሆነው በቤተ እምነቶችም ቢሆን በእውነት በቤተ እምነቶችም ቢሆን ይሄ ዲያቆናቱ ለቀሳውስቱ በየደረጃው ባለው ብቻ መዋቅር ታዛዥነት ጠፍቷል። በዚህም እናዝናለን። የአባ ሳሙኤል አንዱ ታዛዥነታቸው ልንማርበት የሚገባ በረከት ለማግኘት በእውነት እሱን እናያለን።
ሁለተኛው የእግዚአብሔር የሆነውን ነገር ሁሉ መውደድ። ሁለተኛ የምንማረው ይሄንን ነገር ነው። ለአናብስቱ ለእንስሳቱ የነበራቸው ፍቅር ልዩ ነው። እንደውም በተቀመጠው ታሪክ መሰረት አንዲት እርጉዝ አናብስት መጥታ እርሳቸው ከተቀመጡበት ቦታ ላይ መጥታ ታየቻቸውና አዘኑላትና ወደ ባታቸው አስገብተው የምታርፍበትን ቦታ አስተካክለውላት በሰላም እንድትወልድ አድርገዋት ነበረ። ከዚያ ውጭ ብዙ እንስሶችን ሲረዱ ነበረ። የተለያየ ጉዳት ሲደርስባቸው ያክሟቸውም ነበረ። ለእግዚአብሔር ፍቅር ነበራቸው። ለእግዚአብሔር ፍጥረት በጠቅላላም ልዩ የሆነ ፍቅር ነበራቸው ማለት ነው። ሌላው ደቀ መዛሙርትን የማብቃት ሕይወት ከሳቸው ተምረናል ማለት ነው።
ሶስተኛው ወንጌልን ለማስፋፋት ቦታና ጊዜ ሳይገድባቸው ከአንዱ ቦታ ወደ አንድ ቦታ ምቾትም ሳይፈልጉ፣ ይሄ ከሳቸው የምንማረው ነው። ከአቡነ ሳሙኤል አንዱ የምንማረው በማያምነውም በሚያምነውም ፊት ወንጌልን ተዟዙሮ በእምነት ያስተምሩ ነበር። አሁን እንግዲህ እግዚአብሔር ቃል አገልጋዮች ከሆነ ቦታ ሳንመርጥ በተጠራንበት ሁሉ ማገልገል እንዳለብን ከሳቸው እንማራለን። ይሄ በእውነት እንደው በዚህ ሰዓት ይሄ ድምጽ የሚሰማችሁ መምህራን፣ ዘማሪያን፣ አገልጋዮች ካላችሁ ብንማርበት ማለት ነው።
ለድንግል ማርያም ልዩ የሆነ ፍቅር ነበራቸውና የእመቤታችን የቅድስት ድንግል ማርያም ፍቅሯ በሁሉም ደቀ መዛሙርቶቻቸው ጋር እንዲያድር ስለ እመቤታችን ስለ ቅድስት ድንግል ማርያም እየነገሩ በቃለ እግዚአብሔር እየኮተኮቱ እጅግ በጣም ብዙ ደቀ መዛሙርትን አፍርተው ነበረ ማለት ነው። እና የደቀ መዛሙርትን የማብቃት የማፍራት ስራ በአባታችን አቡነ ሳሙኤል ዘዋልድባ ሕይወት ላይ ተመልክተናል ማለት ነው።
አራተኛው ትህትናቸው ነው። ትህትና መቼም ትልቅ ሀብት ትልቅ ጸጋ ነው። እንደውም ትህትና የማይናድ ደልዳላ መሬት ነው ይላል ቅዱስ አርሳኒዎስ የተባለ ሊቅ። ትህትናቸው እንዴት ነው ካልን እንዲህ ይላል። ጌታችን ቀረብ ብሎ የድንግል ማርያም ፍቅር ስለ ድንግል ማርያም በዓል እንድትቀድስ ዛሬ የድንግል ማርያም በዓል ነው ብሎ አዘዛቸው ይላል። አያችሁ፣ አንደኛ እግዚአብሔር ያነጋገራቸው የቅድስናቸውን ጥግዩት፣ የድንግል ማርያም ጋር የነበራቸው ፍቅር አሁን እንደ ዛሬው ይሄ በየመንገዱ ሲገባውም ሳይገባውም ግራ የሚያጋባው ባልበዛበት ሰዓት የድንግል ማርያም በዓል ስለሆነ እንድትቀድስ ሲባሉ የሰጡት መልስ እንዲህ ይላል። እኔ ኃጢአተኛ ነኝ፣ ለመቀደስ አልበቃውም። የሚገርም ነው። በቃ ይሄ ገድላቸው ላይ ያለ ነው። አልበቃው፣ እኔ አልበቃውም፣ ለመቀደስ አልበቃውም።
አዎ ነጭ ህብስት ከሰማይ እየወረደላቸው፣ ውሃው ወደ ህብስት እየተቀየረላቸው፣ አናብስት እየተገዙላቸው እና አልበቃውም በማለት መናገራቸው ራሱ ይሄ ትህትና ነው ይላል። እና በእውነት እኔ አገልጋይ የሆኑ ሰዎች የፈለገ ብሉያት ሐዲሳት ሌላውም ነገረ መለኮት ብንማር በትህትና ካልሆነ አገልግሎታችን ብዙ የሚያራምደን አይመስለኝም። እና ከሳቸው አንዱ አራተኛው የምንማረው እሱ። አምስተኛው ራብና ጥሙን ታግሰው መላ ዘመናቸውን ለጸሎት መትጋታቸው ነው። እየተራቡ እየተጠሙ ማገልገል። ሲጀመር የኛ የቤተ ክርስቲያኒቱ መምህራን በእውቀት የገፉት፣ የጉባኤ ታትሮን ሲያሻቸው የመምህራን አንደበት የገረፋቸው ትልልቆቹ፣ አሁን በዚህ የምናያቸው መምህራን የብሉያት የሐዲሳት መምህራን የወጡት ጳጳሳት፣ ብዙዎቹም ጳጳሳት የወጡት ሳይመቻቸው፣ ለእግራቸው ጫማ ሳይኖራቸው፣ ገንዘብ ሳይከፈላቸው ከእግዚአብሔር ዘንድ ውለታ ለማግኘት አብነቱ ያለ አብነት እንዳይቀር ምንጩ እንዳይደርቅ የሚያገለግሉ ናቸው። ማየት ይቻላል በየጉባኤ ቤቱ። ስለዚህ እየተራቡ አቡነ ሳሙኤል አንዱ ያደረጉት እሱን ነው። እየተንከራተቱ አገልግሎት ሰጥተዋል። ደቀ መዛሙርት አፍርተዋል። ስለዚህ ይሄ ድምፅ የሚሰማን መምህራን ቤተክርስቲያኒቱ በመምህር ደረጃ አስተምራ መርቃን ሂዱና አስተምሩ ደቀ መዛሙርት አፍሩ ያለችን በእውነት እንደው እየተሰደርን በችግር ውስጥ ባንወድቅ ቤተክርስቲያኒቱም ደግሞ እየተዘጋች እንዳትመጣ። ምክንያቱም ቤተክርስቲያን ህንፃው ወርቅ ሆኖ ቢሰራ የሚቀድስ ማሕሌት የሚቆም ከሌለ ምንም ትርጉም አይኖረውም። አሁን በደንብ ልናስብበት የሚገባው ነገር እሱ ነው። አባቶቻችን ደቀ መዛሙርት ላይ ነው የደከሙት። አሁን ይሄ ቤተክርስቲያን ግንባታ ላይ ወርቅ እያደረጉ መስራት ላይ ጊዜ እነሱ ብዙ አልደከሙም። በጭቃ በጭራሮ ባለችው ቤተክርስቲያን ግን የሚገርም አገልግሎት ይሰጡ ነበር። ብሉያትና ሐዲሳትን እየተረጎሙ ቅኔውን እየተቀኙ። አሁን እኮ አንዳንድ ቦታ ላይ ሉካን ራሱ 5 ቀዳሾች ማግኘት እየጨነቀ መጥቷል አይደል እንዴ? ደቀ መዛሙርት ማፍራት ላይ ሁላችንም መትጋት እንዳለብን ከአቡነ ሳሙኤል ልንማር ይገባናል ነው። መጨረሻ አካባቢ የምንወስደው ዘወትር በጾምና በጸሎት ተወስነው ሌሊትና ቀን እንደ ምሰሶ ቆመው ይጸልዩ ነበረ ይላል። አሁን አገልግሎታችን በእውነት በእግዚአብሔር ዘንድ ተቀባይነት እንዲያገኝ ማንኛውም አገልጋይ የሆነ ሰው ቁመን ወደ አገልግሎት ከመግባታችን በፊት ከእግዚአብሔር ጋር ከእመቤታችን ጋር ብንገናኝ። እኔ እንደውም አንዳንድ ጊዜ አይምሮ የሚጠይቀኝና እንደው ለዚህ ጉባኤ ይመጥን ይሆን ብዬ የምናገረው ምንድን ነው፣ እናስተምራለን፣ እንዘምራለን፣ ሰው ግን ሲለወጥ አናይማርም። ስለዚህ ችግሩ የማን ነው? የአገልጋዮቹ የእኛ ችግር ሊሆን ይችል ይሆን ብዬ ነው የማምነው። ምክንያቱም በጸሎትና በጸሎት ካልታገዘ በስተቀር አባቶቻችንና አባ ሳሙኤል ገድላቸውን ስናነብ ከነሱ ምን እንማር ካልን በጾምና በጸሎት እንደ ምሰሶ ቆመው ይጸልዩ ነበር እና አጋንንትንም ድል ይነሱት ነበር ይላል። እኛ ደግሞ የምናገለግለው መንፈሳዊ አገልግሎት ስለሆነ በዚያ መንገድ እንደውም በጣም የሚገርማችሁና አንድ ብንማርበት ጥሩ ብዬ ነው፣ በፍስክ ጊዜ እንኳን ቅጠላ ቅጠል ይቀምሱ ነበር እንጂ ስጋ በልተው አያውቁም ይላል። አዎ እኛ ግን የኛ ወደኛ ህይወት ብናመጣው ብዙ ነው የሚነገረው ነገር በእውነት። ስለዚህ ከአባቶቻችን አንዱ የምንማረው እሱ ነው። ምንድነው የሚለው? ሌሊትና ቀን እንደ ምሰሶ ቆመው ይልቁንም በሰባቱ አጽዋማት ምንም ሳይቀምሱ አጽዋማትን ይጾሙ ነበር። በሰባቱ አጽዋማት። የኛ ጾም እንዴት ነው? አሁን ከእህል ከውሃ ልንጾም እንችላለን፣ ግን ከተንኮሉ ከክፋቱ ካልጾምን ምን ዋጋ አለውና አባቶቻችን ይህም ብቻ አይደለም። እንደውም የአቡነ ሳሙኤል አንዱ በደንብ እንድንዘውና እንድንማርበት የሚያሳድዷቸውን ጠላቶቻቸውን ራሱ በልዩ ሁኔታ ይወዱ ነበር ይላል። ያ ፍቅሩ ጽላዕተክሙ ይላል፣ ጠላቶቻቸውን ውደዱ የሚለውን እኛ ወዳጆቻችንም ቢሆን የምንወዳቸው ጥቅም ካገኘን ብቻ ነው። እውነት ለመነጋገር የሆነ ነገር የሚያደርጉልን ከሆነ እንወዳቸዋለን፣ ካጡ ደግሞ እንሸሻለን። አቡነ ሳሙኤል ግን በገድላቸው በደንብ አንዱ ተጽፎ የምናየው የሚያሳድዷቸውንና ለወንጌል አገልግሎት እንቅፋት የሚሆናቸውን ሁሉ ይወዷቸው ነበር። ለምን? ሊቁ መላከ ብርሃን አድማሱ ጀንበሬ በአዲስ ሰውነት በሚላቸው መጽሐፍ በሚባል መጽሐፋቸው አለቻቸው አንድ መጽሐፍ፣ በዚያ ላይ ፍቅር የምግባራት ሁሉ ራስ ነው ይላሉና ያ ፍቅር ሰው እንደሚገዛ ስለሚያውቁ በፍቅር ሰዎችን ይስቡና ያቀርቡ ነበር ይላል። አሁን ብዙዎቻችን ያጣነው ሀብት እሱ ይመስለኛል። በፍቅር ሁነን ማገልገል ከአቡነ ሳሙኤል አንዱ ልንወስድ የሚገባው ታሪክ ነው የሚል የምንማራቸው ጉዳይ እንደው ከረጅም ባጭሩ ብዙ የሚያስተምሩን ጉዳዮች አሉ። ግን ለእኛ እነዚህ እንኳን ብንወስዳቸውና ወደ ሕይወት ብናስገባቸው ትርፍ የምናገኝባቸው ናቸው ብዬ አምናለሁ። እና አባ ሳሙኤል ከደጋግ ቤተሰብ የተገኙ ናቸው። እኛም ቤተሰቦቻችን ኢትዮጵያውያን በእውነት ብዙ ክፉ አልነበሩም፣ አይደሉም። ትውልዱ ግን የክፋት ሰራዊት እየሆነ መጥቷል። ስለዚህ ከአባቶቻችን አንዱ የምንማረው የመጣንበትን ሃይማኖት መስመርና የመጣንባቸውን ቤተሰቦች እንዳናሰድብ መጠንቀቅ ነው። እኛ አሁን ኢትዮጵያውያን ነን ወይ ብሎ ለመናገር የሚያስቸግር ትውልድ እየመጣ ነው ያለ። ርኅራኄ የሌለው፣ ጭካኔ የሞላበት፣ ፍቅር የሌለው ትውልድ እየመጣ ነው ያለ። ያን ግን መምህራኑ ማነጽ ይችላሉ ብዬ ስለማምን ነው። መምህራኑ በደንብ አርአያ ማድረግ ከቻሉ እነሱ ሕይወታችን አስተማሪ ከሆነ አባ ሳሙኤልም በመምህራን ደረጃና በአብነት ደረጃ የምንወስዳቸው ስለሆኑ በዚያ መንገድ ብናየው፣ ሌላው ደግሞ ገድላትን የማንበብ አሁን ምዕመናኑ ጋር በደንብ እንደው ብናተኩርበት ብዬ የማስበው ገድላት በነገራችን ትርጓሜ ወንጌል ማለት ናቸው። ገድላት አሁን ገድለ አቡነ ሳሙኤል፣ ገድለ አቡነ ገብረ መንፈስ ቅዱስ እነዚህ የምናነባቸው ገድለ አቡነ ተክለ ሃይማኖት የምንላቸው ከወንጌል የተቀዱ ናቸው። ከሌላ ከየትም የመጡ አይደሉም። ያንን አይተን እኛም ደግሞ እንደዚያ ህይወት የቅድስና ህይወት እንዲኖረን ማድረግ ጥቅማቸው እሱ ስለሆነ የቅዱሳንን ገድል ስናነብ አንዱ እንባረክባቸዋለን፣ እንቀደስባቸዋለን። እየኖርነው ስላልሆነ እውነት ለመነጋገር አሁን እኛ መጀመሪያ አብነት የሚሆኑ ትልልቆቹ ከላይ ጀምሮ እስከታች ያለው ምሳሌ ከሆነ መንጋውን በዚያ ለመምራት ብዙ አንቸገርም ብዬ ነው የማስበው። ምክንያቱም ዋኖቻችሁን አስቡ አይደል? ዋኖቻችን ከተከተልን መንጋው ይከተለናል። ግን ከኛ ህይወቱ እየራቀ ትምህርቱም እየራቀ ስለመጣ አርአያና ምሳሌ ከሆነው በእርግጠኝነት መንጋው ይከተለናል። እሱን ለማድረግ ደግሞ የመምህራንን ቃል የአባቶቻችን ገድል ማዳመጥ በጣም ጥሩ ነው የሚሆነው። የእነዚህን አሁን ግን የሚያነብ የለም። አሁን መሰረታዊ ችግሩ ይሄን የምንተረክለትን ታሪክ እኛ ከአእምሯችን አመንጭተን የትም ልናመጣው አንችልም። አባቶቻችን የጻፉት ያስተማሩት ነው። ከዚያ ላይ ያለውን ስንክሳሩን ከሚያነብ ይልቅ ሌላ የዘፈን የቀልድ የምናምን ነገር አይኑን አፍጦ ቢያይ ደስ ደስ ይለዋል። የማይጠቅም ነገር ማለት ነው። አይምሮ የሚጎዳ ከእግዚአብሔር አንድነት የሚለይ ይሄን ከሚያይ የዝሙት ፊልም እዩ ስትዩት ወይም ኳስ ጨዋታ ስትዩ ደስ ይለዋል። የቅዱሳንን ገድል ቢያነብ ቢያዳምጥ ግን ይቀደስበታል፣ ይባረክበታል። ከዚያ ጋር ያለው ህይወት ትውልዱም ራሱን ቢያይ ጥሩ ነው። ምክንያቱም እንደው የተሻለውን ነገር መምረጥ በጣም ጥሩ ነው። ዳዊት እኔስ እግዚአብሔርን በከተል ይሻለኛል ነው ያለው መዝሙር 72 የተሻለው እሱ ስለሆነ። ስለዚህ ቅዱሳንን ማሰብ ማለት እግዚአብሔርን ማሰብ ነው። ክብር ለሚገባው ክብር ስጡ ስላለ ትውልዱም ቅዱሳንን እንዲያከብራቸው የትውልዱ አንዱ ሚና አሁን ጊዜው ያው እንደ መናፍቃንም እንዳሸን የፈሉበት ጊዜ ስለሆነ እነዚህን ቅዱሳን ኧረ ቅዱሳኑን ብቻ አይደለም እግዚአብሔርን ራሱን የሚሰድብ ትውልድ የመጣበት ጊዜ ስለሆነ ማወቅና መጠንቀቅ፣ መጻሕፍትን ማንበብ፣ መምህራንን መጠየቅ የትውልዱ ድርሻ እሱ ነው። መምህራኑን መጠየቅ ደግሞ እንደዚያ መሆን ቅዱሳን አባቶቻችን እየተማሩ ነው የኖሩት፣ እኛም ደግሞ እየተማርን መኖር ቤተክርስቲያን ሳናውቃት እንዳንደበድባት ማለት ነው። የኢትዮጵያ ቤተክርስቲያን ታላቅ ቤተክርስቲያን ናት። ሳናውቃት የሆነ ነገር ሲወረወር እንዲህ ናት እንደ ኢትዮጵያ ቤተክርስቲያን ብለን ከምንፈርድባት ይልቅ ከመምህራኑ ጠጋ ብለን እንዳና አቡነ ሳሙኤል ዘዋልድባ መማር፣ ለትልልቆቻችን ደግሞ መላላክ፣ መገዛት፣ ከዚያ ምርቃን ማትረፍ ይመጣል ማለት ነው። ይህን ለማድረግ ግን እኔ መጀመሪያ የሚያንጸው አካል ትውልዱን የሚሰራው አካል ግን በአግባቡ ስራ መስራት አለበት ብዬ አምናለሁ። በአግባቡ ህይወት ኑሮት ትምህርት ኑሮት ከሰራን ለውጥ እናመጣለን። ካልሆነ ግን ያው ጩኸት ብቻ ይሆናል። እሱ ደግሞ ፍሬ አይኖረውም ማለት ነው። ገለባ ብቻ ይሆናል። ቀጣይ ተያይዞ መጥፋት ይሆናል። እንደዚያ እንዳይሆን አንደኛ እነዚህን ቅዱሳን ገድላቸውን እያነበብን በእምነታቸው እየታሸን ቅዳሴያቸውን እያስቀደስን ስጋው ደሙን እየተቀበልን አዎ እየተላላክን እያገለገልን ልንኖር ግድ ይለናል። ትውልዱ ከቅዱሳን ህይወት ጋር በረከት የምናገኝ ከሆነ ማለት ነው። ከዚያ ውጭ ሙሉ ገድለ ቅዱሳኑ የሚመዘኑት በዚህ መጽሐፍ ቅዱስ ነው። የአቡነ ሳሙኤልን ታሪክ የምንመዝነው በዚህ ከዚህ ጋር ከተጋጨ ልንቀበለው አንችልም። ገድለ ቅዱሳንን ስናስብ በዚህ ጋራ አብረን የምንለካው ነው የሚሆነው እና ከዚህ አንጻር ነው ብዙ ጊዜ ወደ ምዕመናኑ ሳይሆን እኔ የኛ ችግር ነው ወደሚል ነው የምመጣው። እውነት ለመነጋገር በተለይ የገጠሩ ህብረተሰብማ በቃ በነገሩት ይዞ ያንን የሚኖር እኮ ነው። ከተማው አካባቢ ያለው የሚያየው የሚሰማውም ነገር ብዙ ስለሆነ አይምሮውን የሚያዞረው የተምታታ ህይወት ሊኖረው ይችላል። ያ ማለት ግን ሰዎች የሉም ማለት አይደለም። በጣም እግዚአብሔርን የሚያከብሩ ለእግዚአብሔር ሕግ የሚገዙ ቅዱሳንን የሚያከብሩ የሚላላኩ የሚታዘዙ ሰዎች እንዳሉ ግን መዘንጋት መቻል የለብን። አብዛኛውን ስለሆነ ስለወሰድ ነው የአቡነ ሳሙኤልንም ታሪክ ስናነሳ ወደ መምህራን ወስደን ስላየነው ነው። ትሕትናው የጋራ ነው፣ ፍቅር መጥፋቱም የጋራ ነው እና በፍቅር ሆነን ካላገለገልን በፍቅር ሆነን ካልታዘዝን አባቶቻችን ያስተማሩን እሱን ነው። የሃይማኖት ልዩነት ሳያደርጉ የሚገርም እኮ ነው። የሃይማኖት ልዩነት ላይተባበሯቸው ይችላሉ፣ ግን አብረው ይኖራሉ። ኢትዮጵያ የኖረችው በዚያ አገልግሎት ነው። አሁን የተሳቱ ቅዱሳንም ስናይ የሌሎችንም ስናይ እኮ የመጡት ከሌላ ባዕድ ሀገር ነው፣ ግን በሃይማኖታቸው ስለመሰሏቸው ተቀብለው በክብር በሃይማኖት የማይመስሉንም ሲመጡ ደግሞ በክብር ተቀብለን በፍቅር ሆነን አገልግለናል። እና እንዲህ አይነት ነገሮችን መያዝ እና መከራ ደግሞ ይመጣል። አንዱ ምዕመናኑ ሊወስድ የሚገባው እሳቸውን ሲያሳድዷቸው የነበሩት መከራ ሲያጸኑባቸው የነበሩት እንደ አቡነ ሳሙኤል አይነት እንዲህ የእነሱን ያህል እንኳን መከራ ባይመጣብን እንደምንችለው መጠን ማለት ነው። እግዚአብሔር ለኛ የሚሰጠን እግዚአብሔር በክፉ ሰዎችን ስለማይፈትን አይፈትንም። ሲጀመር ሰዎችን በክፉ የሰው ልጅ በራሱ ምኞት ሲሳብና ሲታለል ይፈተናል ነው የሚለው ያዕቆብ።
ስንፈተን ግን ከፈተና በኋላ ጸጋና በረከት እንደሚበዛ አምነን ፈተና እንዳለ ቅዱሳኑ ተፈትነው በረከት አግኝተዋል። እነሱስ በገደል እየተወሩ በመጋዝ እየተሰነጠቁ ነው። እኛ ግን እንደዚህ አይነት ነገር የለም። በሃይማኖት መጽናት ራሱ አልቻልንም። ልንተጋ እንደሚገባን የበለጠ ልንጸልይ እንደሚገባን እንደው አሁን እኛ እኮ እንዴ ሲበላ ሁሉ ቀድዶ የሚበላ በላተኛ የበዛበት ዘመን አይደል እንዴ ያለው። አቡነ ዘበሰማያት ማለት እኮ የከበደው ማለት ነው። 2-3 ደቂቃ የማይወስድ አባታችን ሆይ ማለት፣ ሌላውን ቁሞማ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ የሚጸልይ ሌላ ገድላትን የሚያነብ አለ ነው ወጣት የለም ማለት አይደለም። Percent ኡን ነው የምነግራችሁ። ከፍ ያለ አብዛኛው ወጣት የት ጋር ነው ያለው የሚለውን መመልከት ይቻላል። ይህንን ከቅዱሳን ሕይወት ብንማር በቅዱሳኑ ደግሞ እየዘከርናቸው በረከት ብናገኝ በማቴዎስ 10:42 ላይ እንደዚህ ነው የተነገረው። ዳዊትም ዝክረ ጻድቅ ይህሉ ለዓለም የጻድቅ መታሰቢያ ለበረከት ነው ስላለ እነዚህን ቅዱሳን አባቶች በዓላቸውን እያከበርን ቅዳሴያቸውን እያስቀደስን ጸበላቸውን እየጠጣን ፈውስ ማግኘት ይቻላል። እግዚአብሔር የማዳኛ መንገዱን አብዝቶልናል እንድንጠቀምባቸው ነው። አሁን እነዚህ ሁሉ እኛ እንድንባቸው ዘንድ እግዚአብሔር የማዳኛ መንገዱን ነው የሰጠን ቅዱሳንን ማለት ነው። የማዳኛ መንገዶች ናቸው። የሚነበቡ መጻሕፍት ናቸው። የሚተረጎሙ መጻሕፍት ናቸው። በዚያ ብናደርግ በረከት እናገኛለን የሚል መልእክት ነው ያለኝ።